السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬው ቪዲዮአችን መኪና ላሰባችሁ መኪና ብንገዛ ያዋጣል ወይ? እንደት ነው አይተሻል ወይ ገበያው? እኔ ገበያውን አላውቅም። በእርግጥ በጣም ተወዷል። ያቺ በ60,000 ምናምን የምትገዛ የትና የት ሄዳለች? ስንት መቶ ሺህ ሆናለች? ሶስት እግሯ እንኳ ያዋጣሉ የገበያው ስራው። እኔ የመኪና ግዥ አልመክርም። መኪና ግዙ ብዬ አልመክርም። ወላሂ ነው የምላችሁ። የመኪና ተፍኪር ያላችሁ ከጭንቅላታችሁ አንሱት ነው የምለው። ቦታ ግዙበት፣ አስቀምጡት ቦታውን፣ በኋላ ያተርፋችኋል እጥፍ። አይሞትም። የቆርቆሮ ነገር አያኮራም። ወላሂ የቆርቆሮ ነገር በተለይ በተለይ በአሁኑ ትራፊክ ከዚህ ወደዚህ ስትሄዱ ቀጥቷችሁ ስትመለሱም ትቀጣላችሁ። አሁን ባለፈው እኔ ስመጣ ያጋጠመኝ ኩንትራት ነው፣ ወደኛ እየመጡ ነው። ስመጣ 600 ብር ቀጥቶኛል አለ። ሲመለስ ካልጋው ተነቀለበት። ደግሞ ለምን የጫናቸው ቤተሰብ ናቸው። ቤተሰብ ላመጣ ሂጄ ነው። አልሰሙትም። ወላሂ ነቀሉበት። እንግዲህ ይታያችሁ 600 ብር። ከዛ ደግሞ ሌላውን ቅጣት አላውቅም። እና መኪና ያለው ሰው ጨጓራውን ሲያቃጥል መኖር ነው። ወላሂ አንደኛ በሾፌር ትቃጠላላችሁ። ረዳት አለ፣ የነሱ ሂሳብ አለ። ቤንዚን ባሁን የትና የት ሆኗል። ራሱ ማሳደሪያ ስትፈልጉ ከፍላችሁ ነው በአሁኑ ሰዓት ማለት ነው። በጣም ከባድ ከባድ። እኔ መኪና ከምገዢ ቢያስመርጡኝ ሀዲያ እንኳ ልስጥሽ ቢሉ የመኪና ሀዲያ ለቤት ልሄድባት ልመጣባት ከሆነ ምንም ችግር የለም። ግን ለስራ ካሉኝ አልፈልግም ነው የምለው። ለምን እንደ መኪና ሙሲባ የለም። ሰው መግጨት አለ። አክሳሪ አክሳሪ በአሁኑ ሰዓት ያየሁት መኪና ነው። ወላሂ ላዚም ነው የምላችሁ። ለምን በጣም እንትናቸው ሹፌሮች ምናምን ሲያወሩ ስትሰሙ ተማረው ነው የምትሰሙት። ተማረው መፍለክለኪያ የለም። በዚህ ክልል አጋጣሚ ስራ አግኝቶ ቢሄድ ከተገኘ ተው ቅጣቱን ልነግራችሁ አልችልም። ኮንትራት ይዤ መናኸሪያ ልሄድ በእንትን በዚች በሶስት እግሯ አያቸው እንግዲህ በዛ አይደለም በዛ መሄድ አይችልም እሱ ወደ ተቋም ነው ስራው። ሲሄድ ሲያያቸው በየትና በየት ይዞን እንደወጣ ገደል። ደግነቱ ጎበዝ ናት ይቺ ሶስት እግሯ ጎበዝ ናት። ገደል ትወጣለች፣ ቁልቁለቱንም ገደሉንም ትችልበታለች። ቀላል እንዳመስላችሁ እና እኔ የምመክራችሁ ብር ካላችሁ ጨማምራችሁ ቤታችሁን ቦታ ገዝታችሁ አትርፉበት፣ ሽጡት፣ ቤታችሁን ግዙ። ቤት ለመግዛት ተርኪዛችሁ መኪና እንግዛ ሳይሆን ቤት እንግዛ ብላችሁ ሀሳባችሁን ቀይሩ። መኪና የጠየቃችሁ ማለት ነው። እንግዲህ እኔ በኔ ሀሳብ ነው። ከወደዳችሁ ታነሱታላችሁ፣ ደግሞ ከጠላችሁ ገዝታችሁ ወደፊት ታመሰግኑኛላችሁ። ወላሂ ያየሁት እኔ በጣም ከባድ ነው የመኪና ስራ። መኪና ያለው በሽተኛ ነው የሚሆነው፣ ጤነኛ አይሆንም። እና መኪና አትግዙ። በአሁኑ ሰዓት የሚያዋጣው ቤት ነው። ብታከራየው በየወሩ ደመወዝ በዩ። ትልቁ ነገር እኔ ያየሁት አትራፊ ነገር ቤት ቦታ ያለው ቦታ ገዝቶ ያስቀመጠ ጎበዝ ሴት ናት፣ ጎበዝ ሰው ነው። ወንድም ትሁን ሴትም ብራችሁን ቤት ላይ መሬት ላይ መሬቱም ዛሬ ሽፉ የዛሬ ስንት ዓመት እኔ የገዛሁበት አካባቢ የዛሬ ስንት ዓመት ነው? 300,000 የገዙት ናቸው። አሁን እኔ 1,800,000 አስቡት እንግዲህ 1,800,000 በሳምንት ትርፍ ታገኛላችሁ። በአሁኑ ሰዓት ነው የማወራችሁ። በሳምንቱ አንዱ 2 ሚሊዮን ገዝቶ ትንሽ ነበረ ወደ ላይ ወጣ አረገውና አሉ አላ 1 ሚሊዮን ከምናምን ሁለት አልሞላም። G+1 ነው። One ወደ ላይ ተሰርቷል። ያችን ሸጠፍ ሸጠፍ አድርጎ ሰርቶ 4 ሚሊዮን የሸጠው እዛ ቦታ ላይ። እና እናንተ በቀላሉ ባላችሁበት ሀገር በቀላሉ ገዛ ታረጉና የሚስፋፋ ከተማ ወደዛ ይሄዳል የምትሉበት አካባቢ ልንገራችሁ፣ ብልጠት ይስፋፋል የምትሉት አሁን የኛ ወደ ቦሩ ማለት ነው። ደሴ የትም ተስፋፍታለች። ደሴ የትም ቦታ ግን አሁን ወደ ቦሩ ያለ ወደ ቀለም ደረባ ወደዛ ወደ እየተስፋፋ እስከ ኮታብር ድረስ ግጥም ያለ ከተማ እየሆነ ነው የሚሄደው። ወደፊት በቃ ጨረቃ ነው የሚሆነው። ያ አሁን በዛ አካባቢ ብትገዙ አያከስርም፣ ያተርፋል እንጂ። አሁን ከኛ ካሳየኋችሁ አውሮፓ ሰፈር ካልኳችሁ እኔ ነኝ ያወጣሁለት። በነገራችን ላይ ስሙ ሰላም ሰፈር ነው። ከሱ አልፎ አሁን ሁለተኛ መሬት ጀምሯል። 1,200,000 ይላሉ። አሁን ወደዛ ብትገዙ ቀለል ባለ 1 ሚሊዮን ብትገዙት ተከራክራችሁ ወደፊት 2 ሚሊዮን ትሸጡታላችሁ። ትንሽ ወደዛ እየተሰራ ሲኬድ ማለት ነው። ይቀመጥ፣ ብሩን ይዞ ይቀመጣል። ባንክ ቢቀመጥ ግን እየከሰረ እየከሰረ ነው የምትሄዱት። የዘካ ታወጡለታላችሁ። ዝም ብላችሁ መቼም ቁጭ አታረጉትም። ዘካ ስታወጡ የከሰረ ብራችሁ እየወደቀ እየወደቀ የሚሄደው። እና መኪና ላሰባችሁ፣ እኔ ሀሳባችሁን በእርግጥ ልቀይረው አልችልም፣ ግን መኪና ልትገዙ ያሰባችሁ ኢንሻአላህ አላህ ደግሞ ተሟልቶላችሁ የምትሄዱበት የምትመጡበት ግዙ እንጂ ለስራ ደም ያስለቅሳችኋል። በአሁኑ ሰዓት ያየሁት ማለት ነው። ደም ማልቀስ ነው። ወላሂ በጣም ከባድ ነው። አገር ላይ ያለ እንትን በጣም በጣም ችግር ነው። በጣም ከባድ ነው። ትራፊክ እየሰራን ለእነሱ መገበር ነው አለ ሹፌሩ። ሲያዝ መለሱ ሲያዝ በቃ ሰርቶ ለእነሱ ነው አለ። ሰርቶ ለእነሱ ነው። ትርፉ ምን እንደሆነ እንግዲህ ተመልከቱ። ሲማረሩ ስለሰማሁኝ ይሄን ልንገራችሁ ብዬ ነው። ሌሎችም እየጠየቃችሁኝ ብቻ ሳይሆን ሌላም ይማርበታል፣ ሀሳብ ይወስድበታል። ቤት ለመግዛት ሞክሩ። ኮንዶሚኒየምም ቢሆን በአሁኑ ሰዓት እሱ እንደ ቪላ ነው። ቪላ እንዳለው የሚቆጠረው በአሁኑ ሰዓት ኮንዶሚኒየም ያለው ቪላ ያለው ያክል ነው፣ አገር ላይ ማለት ነው። ማስተተሪያ ካገኛችሁ ዋናው ቤት ነው። ከእንደገና ለትርፍ እንደዚህ ደግሞ የምትፈልጉ ገዝታችሁ ታከራዩታላችሁ። በወር 4000 5000 ቀላል አይደለም፣ 6000 ቀላል አይደለም። አነስ ያለች እንኳ እንግዲህ በኮንዶሚኒየም ኪራይ ሄዳችሁ ማለት ነው 5500 ድረስ አውቃለሁ። 5500 ድረስ ከ4000 5000 5500 ቀላል አይደለም በወር ይሄን ማግኘት እሱን ገዝታችሁ ማለት ነው። በእርግጥ አሁን የትና የት ጣራ ነክቷል። 2 ሚሊዮን ነው በአሁኑ ሰዓት፣ 2,200,000 ገብቶ ነበረ እኔ እስከምመጣ ኮንዶሚኒየም የናቃችሁት ቤት ማለት ነው። ብዙዎቹ ስትንቁት ነበረ። ሲገኝ እኮ ነው፣ አይገኝም ችግሩ። ቢገኝ አይናቅም ነበረ። ስትኖሩበት ትወዱታላችሁ፣ ስትኖሩበት ትወዱታላችሁ። እና የዛሬው ቪዲዮ ይሄን ይመስላል። ቦታ ላይ እና ቤት ላይ ተፍኪራችሁን እሱ ላይ አድርጉ ሀሳባችሁን። በተረፈ በሌላ ቪዲዮ እስከምንገናኝ ቻው።